ያየሁትን እዩ ኢትዮጵያ ተመልካቾቼ፣ ይህ ሀረማያ ሐይቅ ነው። እንደምታስታውሱት እንግዲህ ከጥቂት ዓመታት በፊት ሀረማያ ሐይቅ በጣም አስደንጋጭ በሆነ ሁኔታ ደርቆ እንደነበርና እንደውም እዚህ አሁን የምናየው ይሄ የተንጣለለ ውሃ ላይ በጣም መሬቱ ነበር የሚታየው። እዛ ላይም እንደውም ጭራሽ የእርሻ እንቅስቃሴዎችም ይካሄዱበት ጀምረው ነበር እና አሁን ግን በዚህ ሁኔታ ሀረማያ ሐይቅ ድጋሚ ተመልሷል። በጣም ደስ ይላል። ይኸው ጀልባዎችም እንግዲህ እንደ መዝናኛዎች እዚህ በየጀልባ መዝናናትም ይቻላል። አሳም ይመረትበታል። ያው በብዛትም ባይሆን እንግዲህ ሀረማያ ሐይቅ ደርቆ የቀረ የመሰላችሁ የኢትዮጵያ ዜጎች፣ ኢትዮጵያውያን እንኳን ደስ አላችሁ። ሀረማያ ሐይቅ ያው በዚህ ሁኔታ ተመልሷል። እንደምታዩት እነዚህ ጀልባዎች ናቸው። ልጆችም ያው ጀልባ መዝናናት የሚፈልጉ ሰዎች ሲመጡ ያዝናናሉ። የአካባቢው ህብረተሰብ እንግዲህ ቀደም ሲል ሐይቁ ደርቆ በነበረበት ወቅት በጣም አዝኖ ነበረ። እንደምታዩት ያው በሐይቁ ጥግ ጥግ ላይ ቤቶች ይታያሉ። እንግዲህ ተፋሰሱን እየጠበቁት ይገኛሉ ማለት ነው እነዚህ የሐይቁ ዙሪያ አርሶ አደሮች። እና እንግዲህ ሀረማያ ሐይቅ ደርቆ የቀረ የመሰላችሁ ሁሉ መመለሱን፣ ነገር ግን ተጨማሪ እንክብካቤ ወደ ቀድሞ ይዞታው መመለስ ይችል ዘንድ ተጨማሪ እንክብካቤ ይፈልጋል። ስለዚህ እንኳን ደስ አለን እላለሁ። እኔ በበኩሌ እንደ ጋዜጠኛ አለነ ባዩ በጣም ይቆጨኝ ነበረ ሐይቁ እንደዚህ ደርቆ ባየሁበት ጊዜ። የዛሬ 4-5 ዓመት አካባቢ በጣም ደርቆ አይቼው ነበርና በጣም ተስፋ ቆርጬ ነበርና አሁን በዚህ ሁኔታ ሳየው በጣም ደስተኛ ነኝ። ከዚህም በላይ እንግዲህ ወደ ቀድሞ ይዞታው ተመልሶ የማይ ይመስለኛል። ምክንያቱም የአካባቢው ህብረተሰብ ሐይቁ በደረቀበት ጊዜ እንግዲህ የደረሰበትን ችግር ያውቀዋል እና ውሃ በባህሪው ብዙ ነገሮችን የሚስብ ነው። ሰዎችን ይስባል፣ የመዝናኛም ነው። እንደገና ደግሞ ሐይቅ በኖረ ቁጥር ደግሞ የአሳ ሀብት ቀላል አይደለም እና የአካባቢው ህብረተሰብ ከዚህ መጠቀም እንደገና መጀመሩ በራሱ ደስታ ነው እና የአካባቢው ህብረተሰብ እንኳን ደስ አላችሁ። ሌሎች ኢትዮጵያውያንም በሐይቁ መድረቅ አዝናችሁ የነበራችሁ ሁሉ እንኳን ደስ አላችሁ። እየመጣችሁ እዚህ ማየት ትችላላችሁ፣ መጎብኘት ትችላላችሁ። እናመሰግናለን።